ይኸውልህ እንግዲህ እጅጉ እዚሁ ተቀምጠን አየህ፣ ዘመን ፈጆች መሆን የለብንም። ገባ? አሁን ብዙ ነገር ተነጋግረናል፣ ብዙ ነገር አውርተናል። እንግዲህ ያለው አማራጭ ምንድን ነው? ይኸው እኔ ያኔ እንደዛ አንደበት ስትናገር ምላስ መጥፎ ነው። አየህ፣ በምላስ ምላስ እሳት ነው ይላል እና በምላስ የተናገርከው ነገር ደረሰ። ጥሩ አይደለም የተኩራራበት ነገር። አሁንም ወዳጅነትን እፈልጋለሁ። ያው ቅድም እንደነገርኩ ሁሉን ነገር ጨርሰናል። ሁለቱ አንድ ቤት ይኑሩ፣ ልጅቷን እንንከባከባታለን። ይሄ ነው እንግዲህ።
አይ ደግ አድማሱ፣ ጥሩ ነው። ግን እኮ ቬሎ አልለብስም ብላለች። በቬሎ ተሞሽሬ አልወጣም ብላለች።
ለምን?
ያው ሰፈርተኛው የሚያውቀኝ ጤነኛ አይንስ ኖሮኝ ነው። አሁን ግን አይኔ ታውሮ እንዴት ቬሎ ለብሼ እወጣለሁ ብላ በእጇ አላለችኝም።
በዚህ ጉዳይ ችግር የለም። እንደው ሸክም ማብዛት ነው። እኔ እኮ እንደው ወግ ማዕረጉ እንዳይቀርብ ከሚል ነው እንጂ ምን ችግር አለ? በዚህ በኩል ስጋት አይግባ፣ ችግር የለም።
እንግዲህ አድማሱ ልጄን አደራ።
ዴሜትሪዮስ፣ ምነው አንተ ከአንተ ከወዳጄ ተታርቄ የት ልገባ ነው? ሚስቱን ገሎ አማቱ ቤት ተደበቀ ይል ነበር ትል ነበር ፍራንክ ሲናትራ። ጥሩ ነው፣ ጥሩ አይደል? እኔ በዚህ ጉዳይ ላይ ምንም እንትን አይግባ። አሁን ዋናው ነገር ምንድነው? ያ ሁኔታዎችን ቶሎ መጨረስ ነው እንዳልከው የቤተ ዘመድ ጉባኤው ምናምን ቶሎ እንትን ብለን መጨረስ ነው። እኔ አንተን የወዳጄን ውለታ እንትን ለማለት ነው።
ምን ይደረጋል፣ በዚህ በስተርጅና ዘመን እንደዚህ አይነት ጉድ ላይ ወድቄ።
አይዞህ፣ አሁንም ጥሩ ነገር ላይ ነው የወደቀችው። እኔ ባልኖርልህ ምን ትሆን ነበረ?
አንተ እኔ ታውሬ አንተ ትተኛለህ፣ እኔ ተጨንቄ አንተ ትተኛለህ።
አይዞሽ፣ እግዚአብሔር አለ።
እግዚአብሔር ግን ስለ እኔ ምን አለ? ምን ተናገረ?
እግዚአብሔር ስለ አንቺ የተናገረኝ ነገር አለ፣ ግን አሁን ሳይሆን በኋላ እነግርሻለሁ።
ግን ትወደኛለህ?
አዎ እወድሻለሁ።
አሁን ግን ወዴት ስፍራ ነው ይዘኸኝ የመጣኸው?
እንድንናፈስ ነው ይዤሽ የመጣሁት።
ግን እኮ እኔ ምንም አይታየኝም፣ ምንም እኮ አልመለከትም።
አይዞሽ፣ ሁሉን የሚችል እግዚአብሔር አለ። እሱ ኤልሻዳይ ነው። አንድ ቀን ያበቃል። ሁሉም በእግዚአብሔር ስላለ።
ምን አለ ይሄ ጎረምሳ፣ ምን አለ አሁን እንደው ምን አለ እንደው አትክልቱን እንኳን ምን አለ መቀስ ገዝቻለሁ። ምን አለ አንዴ ብትገርዘው ምን ችግር አለው? ይችን እንኳን እንትን ለማለት ጉልበት አጣ እንዴ? እንደው መከራዬን በላው እኮ እንደው ምን አለ ለዚህ ተብሎ ደግሞ ሌላ ሰራተኛ ይቀጠር፣ ሁለት እግር አትክልት ተብሎ እዚህ ተጎልተሃል አይደል? ስማ፣ እኔ እንዳንተ አይደለም። ሌት ተቀን ተሯሩጬ ልጅቷን ጨረስኩልህ። አባትየው ፈቀደ። እጅጉ ጋር ብዙ ረጅም ሰዓት የፈጀ ንግግር አደረግን። በኋላ ተስማማን። ያው ልታገባት ነው በቃ።
እሱ ደግሞ ትንሽ ችግር አለበት እንዴ?
እንዴት?
በደህና ጊዜ ልጅቷ ደህና እንዳለ በደህና በጤነኝነት ጊዜዋ ሲጠየቅ እምቢ ያለ ዛሬ አይኗ ሲታወር ነው እሺ የሚለው? አራዳ መሆኑ ነው።
እንዴ አንተ ራስህ አይደል እንደው አገር እያዝልኝ እያልክ ስትፎክር የነበርከው አንተ አይደለ? አሁን ስትመጣ ደግሞ ልብ ኮራ አይደለ?
እንዴ በፊት ጤነኛ በሆነች ጊዜ ነው።
በቃ እሷን ታገባለህ። ጥሩ ልጅ ነች። በቃ መልኳ ምን ጎደለ? አይኗ ብቻ ነው እንጂ መልኳ ምን ጎደላት?
Father ግን እንዴ ቀሽበሃል እንዴ?
ብንቀዠቀዥ እኮ ለአንተ እኮ ነው። ይኸውልህ ምን እንደሚሆን ነገ ምን እንደሚሆን አታውቅም። ዝም ብለህ አትቸኩል። የነገር ማን ያውቃል ይል ነበር ዲሚትሪ ሰርቫንቴስ። በቃ ጊዜ እንዲህ ለሁሉም ነገር አፍንጫችን ተነፋ ትሆናለህ። ይሄ
ደህና ጭስ ነኝ። ኧረ ስራ ላይ ሆኜ፣ ኧረ ስራ ላይ ሆኜ።
ግድ የለም።
ደህና ነህ?
ደህና ዋላችሁ?
እንደምን ነህ?
እንዴት ዋላችሁ?
ደህና ነህ? እንደምን አለህ? ደህና
እግዚአብሔር ይመስገን። አስታውሱኝ አይደል?
አስታውሻለሁ። ደህና ነህ?
መንገድ ላይ ያገኘኋችሁ ካለ
አዎ፣ ቤታችንን አውቀዋል እንዴ? ለካ
አውቀዋለሁ። ደህና ናችሁ?
ግባ ታዲያ።
አይ አልገባም። እግረ መንገዴን ሳልፍ በዚሁ ሊያት ብዬ ነው። አለች ትርንጎ?
አለች። ቆይ ልጥራት።
እሺ፣ እሺ።
እሺ። ቆይ እዚች ጋር ወንበር አለች፣ እሷ ላይ ላስቀምጥ። ቆይ ወንበር ላምጣልህ። ቆይ።
እንደምን ነሽ ትርንጎ? ሕክምናውን እየተከታተልሽ ነው?
ሕክምናው ደህና ነው፣ ብቻ ግን ተስፋ ያለው አይመስለኝም።
ምን ነው የተከሽ ትመስያለሽ?
ኧረ አልተከስኩም። ብቻ ላገባ አስቤያለሁ። ላገባ አስቤያለሁ።
ልጁን ታውቂዋለሽ?
አዎ። በዚህ ላይ ደግሞ አባቴ እያረጀ ነው። ከዚህ በኋላ እኔን ምንም ማድረግ እንደማይችል ይሰማኛል። ገና ካሁኑ እንዲሆንኩኝ በኋላ ደግሞ ምን ልሆን እንደምችል ማሰብ አለብኝ። እኮ ተስፋ ቆርጦ።
አየሽ፣ አንዳንድ ሰዎች ትዳርን እንደ አማራጭ አድርገው ሊወስዱት ይችላሉ። በሕይወትሽ ሁሉ ተስፋ የቆረጠብሽን ነገር ተስፋ ላሲዝ የሚችለው ዋናውን ጌታችንን ኢየሱስ ክርስቶስን እንደ ግል አዳኝ አድርገሽ ልትቀበይ ዛሬም እህቴ ሆይ ያስፈልግሻል። ምናልባት በሕይወትሽ ላይ ተስፋ ቆርጠሽ አዝነሽ ተክዘሽ ይሄንን የመጨረሻ ውሳኔ በሕይወትሽ ላይ ወስነሽ ሊሆን ይችላል። ነገር ግን ከዚህ ሁሉ ሊያወጣሽ የሚችለው ጌታችን ኢየሱስ ክርስቶስን ዛሬም እንደ ግል አዳኝ አድርገሽ ልትቀበይ ያስፈልጋል። ያለቀን ነገር መቀጠል የሚችል እግዚአብሔር አለ። ስለዚህ በብዙ ነገር ውስጥ ራስሽን እያበረታሽ ራስሽን እያጽናናሽ እንድትኖሪ ይህንን ነው የምመክርሽ። እንግዲህ
ውይ ስራ ይዤ እኮ ነው የጠፋሁት።
አይ ልሂድ፣ ሌላ ጊዜ
ማድ ቤት ስራ ይዤ እኮ ነው። ሻይ እኮ ፈልቷል።
ደህና ዋሉ፣ ደህና ዋሉ፣ ደህና ዋሉ።
እሺ በል አትጥፋ እንግዲህ እየመጣህ ጠይቀን።
እሺ፣ ደህና ዋሉ።
እሺ እሺ። ምን ነው በቃሽ እንዴ? ምን የከፋሽ ትመስያለሽ ዛሬ? ምን ሆነሽ ነው? እንደዚህማ ከፍቶሻል እንዴ? በደንብ ነው የሚያስታውቀው። ምንም አልሆነች።
አዎ ልክ ነሽ። ወገኖቴ ሲዳሩ ማልቀስ ይባል የለ።
በቃ ምንም ግርግር ማብዛት አያስፈልግም። ይሄ ጎረቤት ምንም ጥርጊያ አንፈልግም። አድማሱ ተከፍቷል። ይሄ በር አይ ተከፍቷል፣ ተከፍቷል።
ቆይ በዛ ልክፈትልህ። ቆይ።
እሺ ተከፍቷል። አደራ አድማሱ የልጄን ነገር።
ኧረ ምን እንዴ እንግዲህ የደንቆሮ ልቅሶ መልሶ መላልሶ አሉ ዲሚትሪ ሰራ ግባ ግቢ።
እግርሽን ወጣ። በቃ አሁን ሰው እንዳይሰማ ዝም ብለሽ በቃ።
ግቡ ግቢ በቃ እሷ ላይ እንደምትሄደው ግቢ አንቺ ነይ።
እስቲ አስገባ። ግቢ። እሺ፣ ሸዋዬ እባክሽ እባክሽ ግቢ በቃ።
በቃ ምንም ችግር የለም።
አድማሱ አደራ።
ኧረ ሙት ሙት የእናቴ ስጋ እንዴ ምንድን ነው ይሄን ያህል?
አደራ አደራ።
ምንም ችግር የለም።
አይዞሽ ትርንጎዬ አይዞሽ።
አይዞሽ አንቺ በይ።
እሺ
አባ በቃ በቃ
አዎ አሁን ግርግር አያስፈልግም። እኔንም ወደ አካባቢ በቃ እሺ። አድማሱ
እንዴ ምንድን ነው እናንተ ግርግር ታበዛላችሁ? አንደኛው ሰርግ ሲሆን አይሻልም?
አታልቅሽ። ተስማምተሽ ለመኖር ሞክሪ።
በቃ አንቺ እኔ ምን መነፋረቅ ነው? በቃ አይ ቻው ቻው።
በቃ በቃ እናንተ ደግሞ ወደ ዛላችሁ አንደኛው ሰርግ ቢሆን አይሻልም? እንዴ ምን አይነት ነገር ነው?
ማን እጅጉ ምን ልበል?
በቃ ስልክን እደውልልሃለሁ። ምንም ችግር የለም።
አደራ በቃ በቃ በሰላም ግቡ።
አደራ።
እግዚአብሔር በሰላም ያግባሽ። ደህና ሁኚ ልጄ። እናድርግ በቃ ነይ።
መጣች። ነይ ነይ ውረጅ። ማነሽ? ሸዋዬ ነው። ነይ ነይ ውረጅ። ነይ ውረጅ። እሙ ነይ ውረጅ።
ቆይ ቆይ፣ እኔ ልበላ።
አይዞሽ አይዞሽ አይዞሽ።
አይዛ።
አለች አለች። አይዞሽ። ይሄ ምን ማልቀስ ነው? ነገ ሳቅ በሳቅ ነው የምትሆኚው። አይዞሽ አይዞሽ። ይሄ ምንድን ነው? ባለቤትም ስታገባ እንዲህ ነበረች። አይዞሽ ምንም ችግር የለም።
ወግ ነው ሲዳሩ ማልቀስ።
አይዞሽ አይዞሽ ምንም ችግር የለም። አይዞሽ
ወግ ነው ሲዳሩ ማልቀስ።
አይዞሽ። ይሄ ቤትሽ ነው። ምን የመሰለ ቤት ነው የገባሽው። እኛ ከኛ እንዳትለይ ፈልገን ነው። ሂጂ ግቢ ግቢ። አይዞሽ ሂጂ ግቢ።
ስማ አንተ ና እስኪ ና ወዲህ። አንተ አሁን ሙሽራ የምትቀበል ይሄንን መነጽር አሁን አንተ በያዩ ነው ይሄንን ጥቁር መነጽር የምደነቅረው አሁን አንተ ኧረ ፈገግ በል እባክህ አንተ ሰውዬ ፈገግ በል።
ታዲያ ፀሐዩ
እኔ ድዳቢ አይ እንደገና ደግሞ ስንት ጣጣ ሲፈጥር ከርሞ እንትን ይላል።
ተጫወቱ ናቸው ተጫወቱ።
አንቺ እንደው ለሁሉ ነፍርቀሽ እንዴት ነው ነገሩ? በቃ ቆይ እዚህ ጋር ሁኚ።
ይኸውልሽ ሸዋዬ፣ ለማቲያስ ደውይልኝ።
ይሻላል። አሁን እሱን እየፈለግኩ ነበር እኔም ትዝ ብሎኝ።
እሺ።
ቆይ እንደውልለታለን። ቶሎ ሳይመጡ ታዲያ ቶሎ መጨረስ አለብሽ። እሺ።
እሺ። እምቢ አለ።
ቆይ።
ሄሎ።
ሀሎ።
ሄሎ።
ማቲያስ ነህ?
ማቲያስ ነኝ። አዎ።
ደህና ነህ ማቲያስ?
ደህና ነኝ፣ እግዚአብሔር ይመስገን።
ሸዋዬ ነን፣ ሸዋዬ ነን። ባለፈው መንገድ ላይ ተዋወቅን።
ባለፈው ወንጌል የመሰከርኩላችሁ መንገድ ላይ አግኝቼ። Okay፣ አዎ። ደህና ናችሁ?
ደህና ነን፣ ደህና ነን።
እግዚአብሔር ይመስገን።
አንዴ ትፈልግሃለች፣ አነጋግራት።
እሺ።
በይ ቶሎ ቶሎ ታነጋግሪና ቶሎ ጨርሽ።
ሄሎ።
ሄሎ።
ማቲያስ ነህ?
አዎ ማቲያስ ነኝ።
ይኸውልህ ተገድጄ አግብቻለሁ። እሺ።
በኢየሱስ እ ምን ነው?
አይ በቃ ማግባት ስላለብኝ አግብቻለሁ።
የጌታ ፍቃድ መሆኑን አውቀሻል? ሄሎ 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 ሄሎ
ጨርሽ። ቆይ።
ሄሎ ሄሎ።
ሳሚ፣ ሳሚ፣
ይድፋሽ። ምን ትመስላለች?
ሳሚ፣ መጸዳጃ ቤት እኮ እንድትወስዱኝ ነው። ሳሚ፣ ምን ሆናችኋል? ሸዋዬ፣ ሸዋዬ፣ ሸዋዬ የለችም እንዴ? ሸዋዬ፣ ሸዋዬ፣
በሞትኩ። ምነው ብቻሽን? ቅድም
ሸዋዬ፣ አንቺ ምን እንዳሰለችኝ እየፈራው ነው።
ኧረ ምነው በእናትሽ፣ እኔ እኮ ሱቅ የሚላክልኝ ሰው አጥቼ ነው።
እኔ ግን ጨንቆኛል።
በይ በይ፣ እሱ የለም እንዴ? የት ሄደ?
ስጣራ ስጣራ የሚያዳምጠኝ አጣሁ።
አባዬ አሁንስ አላበዛውም እንዴ? እንዴ እኔ ይችን አይነ ስውር እስከ መቼ ተሸክሚያት እንደምኖር ብቻ ነው ግራ የገባኝ። ወይም ጣብቻው
መቼም ያንተ ፊት አይጠረት፣ ሁሌ ገደል እንዳስመሰልክ ደግሞ ምን ሆንክ ትላለህ?
አባዬ ምን ሆነው እኔ ይቺ ልጅ እስከ መቼ ነው እኔ ተሸክም
ዝም በል ዝም በል፣ ሰው ይሰማኛል አትልም እንዴ?
የራሳቸው ጉዳይ እንዴ።
ምንድን ነው የምትለው?
እንዴ እኔ እሷን ስንት ጊዜ በቀን ሰባት የማመላለስበት ምንም አቅሙም የለኝም።
ኧረ ዝም በል አንተ፣ ዝም ብለህ ዘዴው ሳይገባህ እንትን ትቸኩላለህ። ና ና፣ ይኸውልህ ዝም ብለህ አትንቀሽቀሽ። እኔ ዘዴ አለኝ። ዝም ብለህ
ኦ አላውአ ኦ አላውአ ኦ አላውአ። ስማ አንተ።
አቤት አንበሶዬ።
ቤቱን ስንት ሸጥክ?
20,000 ብር።
ለእኔ የሚደርሰውስ?
2,000 ብር።
አስራቴን 500 ብሩንም በላኸው ማለት ነው።
ቸግሮኝ አጠፋው ጌታ፣ ያመጣለሁ።
የኔን አስራት የበላን ያለ ቅጣት አልተውም። አላቡዋ።
አወጋኝ።
ተነስ ሂድ።
እባክዎትን አንበሱ ይፍቱ። አሁን ይህንን ስለተቀጣ ነገና ከነገ ወዲያ ብሩን ይዞ ይመጣል። ስለዚህ ይፈታ።
በል ተነስ ሂድ ወደ ቤት። አሁን ባታመጣ ታማኝ ሆነ ቅጣቱ ደግሞ ይብስብሃል። አንተስ ምንድን ነው?
አንበሶዬ ዝናህን ሰምቼ ነው የመጣሁት። ምንድን ነው? እኔ ይኸውልህ አንድ ጎረምሳ ልጅ አለኝ እና ለአቅመ አዳም ደርሷል። እና የሚገርም መቼም ልጅ ያለው ያውቀዋል። አንዲት የሰፈር ልጅ ወደደ እና ተው ብንለው ሁሉ አልሰማም። በኋላ ልጅቷም እሷ ደግሞ ልታገባው ፈቃደኛ አይደለችም። እሱ ደግሞ እህል አልበላም አልጠጣም ብሎ ይኸው አሁን ከመክሳቱ የተነሳ ገመድ ላይ የተሰቀለች ቋንጣ መስሎ የለም በቃ አልቋል። በቃ አሁን ጃኬቱ ብቻ ነው የሚሄደው። በቃ ባዶ ነው፣ ምንም የለውም። በቃ እባክህን እንደው ወይ ይችን ልጅ የሚያገኝ ከሆነ ያገኝ፣ ወይ ደግሞ ከልቡ ላይ እንደው ነቅለህ እንድታወጣበት።
እኛ ጋር መች መፍትሄ ጠፍቶ።
ልክ ነው። ይሄን ሰምቼ ነው የመጣሁት። አዎ።
እንግዲያው የምልህን በደንብ አዳምጥ።
እሺ።
ከ2 ቀን በኋላ ለ2 ወር የልጅቱ አይን ይታወራል።
ዲሚትሪዮስ እውር ይሆናል። እኔ እኮ ይሄንን አልፈለኩም እኮ፣ እኔ ይሄንን አልፈለኩም እኮ አንበሶ።
አስተውለህ ስማ።
እሺ።
አባቷ መፍትሄ ሲያጡ ልጅቱን ላንተ አምጥተው ይሰጣሉ።
እንዲጋቡ ማለት ነው።
አዳምጥ።
እሺ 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 እሺ።
በትክክል ስለማታዳምጥ እኮ ነው የምትቀሰፈው።
እሺ እሺ እሺ።
ከ2 ወር በኋላ የሚቀባ መድኃኒት እንሰጥሃለን። አንተው ራስህ የልጅቱ አይን ላይ ትቀባለህ።
ከ2 ወር በኋላ እንዳለቀ እኔ ቤት ተቀምጣ ማለት ነው።
ሶስተኛው ወር ሲገባ።
ሶስተኛው ወር ሲገባ እሺ።
የዛን ጊዜ የልጅቱ አይን ይበራል።
ይቀብ እንትን ይላል፣ ይበራል፣ እሺ ከዛስ?
ታያለች በደንብ። ከዛ ልጅቱ ለልጅህ ሚስት አድርጎ ይሰጣል።
እሺ ተባረክልኝ አንበሶዬ፣ በእውነት ተባረክልኝ።
አንተ ተነስ፣ ከእግሩ ላይ ዝም ብለህ አትደፋ።
እሺ።
ትቀሰፋለህ።
እሺ።
እንዴት ያለ ነገር ነው!
ደግሞ የምልህን አዳምጥ።
እሺ።
ካለህ ላይ አስራት ለእኔ አምጥተህ ከፍላለህ።
ኧረ እከፍላለሁ።
ባትከፍል
ኧረ ዲሚትሪዮስ፣ እኔ እንዲህ አይነት ነገር አይደለም። እኔ ጠቅላላ እከፍላለሁኝ። እንደ እያየሁኝ እዚህ ጋር ሲፈወስ እናንተ ሲል እጅህ ኃይለኛ ነው። እኔ እከፍላለሁኝ።
ቅጣት ባንተ ይብስብሃል።
አዎ አይተሃል አይደለ? ሰውዬ በንፉቅቅ ሲሄድ አንተም የደቡን አላመጣም ብትል እንደሱ በንፉቅቅ ሳይሆን እንደ እባብ በደረት ትሳባታለህ።
አዎ ኧረ እንደ ከዚህ አውጣኝ። እሺ አንበሶ እየደህናውን እሺ፣ አንተ ብቻ ይሄንን አድርግ። እኔ ይኸው በጣም ሌላ ምን አልናገርም፣ ብቻ በግም እጨምራለሁ።
ማለት እንደ ቃልህ ብቻ ሳይሆን እንደ ልብህም መሆን አለብህ። ካላደረግ አንተም ልጆችም ዘር ማንዘርህንም ጨርሰሃል።
ኧረ ዲሚትሪዮስ፣ እኔ ይሄን ነገር የሰይጣን ጆሮ ይደፈን። እኔ ምንም ችግር የለም። ኧረ አመጣለሁ አመጣለሁ አመጣለሁ።
አባዬ እንዴ ነገር
ታዲያስ ታዲያ አንተ ሁሉም ከርፋፋ ስትል ጀልጃጃ አንተ እህል አርፈህ ብላ።
በቃ ተስማምቻለሁ።
ከዚህ በኋላ ጅማት መስለህ አትሂድ። እንደዚህ ምንድን ነው በልበለ በደንብ ብላ።
እሺ
የቸኮለች አፍሳ ለቀመችል ነበር ዲሚትሪ ሰርቫንቲስ። አቸኮል ይሄን ፀጉርህን እንደ ቦታ ጠብ ከርፋፋ።
ጌታ ሆይ እባክህ እንዳላፍር፣ እግዚአብሔር ሆይ በምሬት ወጥቼ በከንቱ እንዳልመለስ አንተ ያልከኝን ብቻ እንደ ፈቃድህ እንደ ሐሳብ መፈጸም የምችልበትን ጸጋ አብዛልኝ። እግዚአብሔር ሆይ ሰው ካሰበው በላይ አንተ ያሰብከው ይበልጣል። ሰው ካየው በላይ አንተ ያየኸው ይሻላል። እግዚአብሔር ሆይ አንተ የመረጥክልኝ አንተ ያየህልኝ ብቻ እንደ ፈቃድና እንደ ሐሳብህ እንዲሆን እለምንሃለሁ። ይህን ስለምታደርግ አመሰግንሃለሁ።
ትርንጉዬ እንዴት ነሽ? እንደው መቼም ስራ አለብኝ አሁን። እስኪ።
ትንሽ ላጫውትሽ እኮ ብዬ ነው። እሺ እንዴት ነሽ?
ደህና ነኝ አሁን ምንም አልሆንኩም። ብቻ ግን ይሄ ቤት እየሰለቸኝ መጥቷል። አስጠልቶኛል። እንደ አባት አባዬ ራሱ እንዴት እንደናፈቀኝ።
እነሱንማ አሁን ማስታወስ የለብሽም። እዚህ አይመጡ አሁን እኔ ያለሁልሽ አይደል እንደዚህ።
የአባት ቤት የመሰለ ነገር የለም።
እኔ ራሴ እዚህ ቤት የኖርኩት ላንቺ ብዬ ነው። መኖር አልፈልግም፣ አመላቸውም አይቻልም።
ደህና ዋላችሁ።
ደህና።
ሰላም ዋልሽ ተረንጎ።
ምንም አልልም።
ከሰራተኛዋ ጋር እየተጫወተች ነበር። ተረንጎ፣ ዓይንሽ ሲበራ በደንብ ትወጂኛለሽ?
ሆኖልኝ ነው አድርጎልኝ ነው።
ታዲያ ለምን ምን ነው ተረንጎ?
አይ ለጊዜው ብቻዬን መሆን የፈለኩት። ግን ይቅርታ።
መንደሪን፣ እኔ እኮ በጣም እንደው አሳሰበኝ እኮ እንደው ይህችን ልጅ ከዳርኩ በኋላ እንደው አይምሮዬም ረፍት አጣ። እንደው ይሄ ሰው እንደው በሰላም ይጠብቃት ይሆን እንደው።
አባዬ ዝም ብለህ እኮ ነው የምትጨነቀው። ምን ትሆናለች?
እንዳይቀልድባት አይኗ አይን ብሎ እንደ ልቡ እንደው እንዳይፈነጭ። ይኸውልሽ መንደሪን እየሄድሽ አንዳንድ ጊዜ ያት፣ ምክንያቱም ከአብሮ አደግ ናቸው፣ እህትሽ ናት፣ ከአንቺ ጋር ነው ወጣ ገባ የምትለውና እንደው ብቸኝነቱም እንዳያሰቃያት እንደው በሀዘን እንዳትመታ እየሄድሽ አንዳንዴም እንደው ብታያት ጥሩ ነው።
እንዴ አባዬ በሰው ትዳርማ እኔ አልገባም። አንዴ ገብታለች። የኔ መሄድ ለምን አስፈለገ?
ደህና ዋላችሁ።
ደህና ዋልክ?
ደህና ዋላችሁ።
ደህና ነህ?
ደህና፣ እግዚአብሔር ይመስገን። ደህና ኖት?
እግዚአብሔር ይመስገን። እንተዋወቃለን?
አይ አንተዋወቅም አባት። እኔ ከአሜሪካ ነው የመጣሁት። ማቲያስ እባላለሁ። ስለ ልጆ ትርንጎ ላናግሮት ፈልጌ ነው።
እንዴ አልገባኝም። ትርንጎን ታውቃታለህ?
አዎ፣ ድንገት አንድ መንገድ ላይ አግኝቻት ነው እና እርሷን ሳያት በጣም የምታሳዝን ልጅ ነች። በዚህ እድሜዋ ግራና ቀኟን የማታውቅ እሷን ለትዳር ማሰብ እግዚአብሔር ሁሉን ሊችል ይችላል። እግዚአብሔር ደግሞ ሁሉን ቻይ ነው። ስለዚህ እርስዎ በዚህ አይነት ለምን ትንሽ አያስቡበትም? በዚህ ጉዳይ ላይ በጣም ፈጠኑ፣ ቸኮሉ።
እነዚህ ልጆች ያሳደግኩት ያለ እናት ነው። እናታቸው ከሞተች ሰንበት ብላለች። ብዙ ዓመታት ሆኗታል። ብቻዬን ነው ያሳደግኩት። ደግሞ የሰው ነገር አይታወቅምና ነገ ድፍት ብል እነዚህ ልጆች ያለ አባትም ያለ እናትም ከማስቀራቸው በዓል ሲመጣላት አስቤ ነው። አይኗ አያዩም። ይሄ እንደ አባት እንደ ባል ይንከባከባታል ብዬ ነው አሳልፌ ለእሱ የሰጠው። ደግሞ መልካም ሰው ነው። ስለዚህ ከልጁ ጋር ደግሞ ቃል ተገባብተዋል። ሊያሳድጋት እንጂ ላይነካት፣ ከተወሰነ ጊዜ በኋላ የሚፈልጉትን ነገር ሊፈጽሙ ቃል ስለገባልኝ ነው እኔም አሳልፌ የሰጠሁትና አላስብም። እሱ ደግሞ አንድዬ ይጠብቃታል። ለእሱ ነው እሱን አምኜ ነው አሳልፌ የሰጠኋት።
አዎ ቢሆንም እኮ ትንሽ ቢታገሱ ይሻል ነበር አባት። በጣም ነገሩ ቸኮለ እንጂ ትንሽ ቢታገሱ ጥሩ ነው ብዬ ነው የማስበው።
እናት የሌላቸውን የሙት ልጆች ብቻዬን ነው ያሳደግኩት። አባትም እናትም ሆኜና ነገ ድፍት ብዬ ብቀር ሰው ወጥቶ ምን እንደሚሆን አይታወቅም። እነዚህ ልጆች ለማን ነው አንድ ነገር የሚያደርጋቸው?
እሺ ለማንኛውም ብቻ ግን ያስቡበት፣ ያስቡበት። ደህና ዋሉ።
አይ አስቤበታለሁ እኔ።
ጥሩ አይደለም ግን መቸኮል ጥሩ አይደለም አባት። ያስቡ አባት። ደህና ዋሉ።
ደህና ዋል። ወቸ ጉድ! ምን አይነት ጉድ መጣብኝ ደግሞ እንዴ! መንደሪ እንደ እየሰራ ነው ስራ እንደው የሰራሁት ስራ ስህተት አለበት እንዴ? እንደው ልክ አይደለሁም ይሆን?
ምን አባዬ አንድ ይሆናል፣ ምን ይደረጋል?
አይ
ሰው በሰው ነገር ጥልቅ ይላል።
እኔ እኮ በጣም እኮ የሚገርም ነው። ልጅ ናት እንዴ ደግሞ ተነጋግረን ነው። እሱም ምንም ነገር እንደማያደርግ ነግሮኛል። ያው አንድዬ መድኃኔዓለም ያውቃል እንጂ። አይ
አቤት አባዬ።
ለመሆኑ የዛሬን ቀን ታውቃለህ?
ዛሬ እኮ ሮብ ነው።
ሮብ አይደለም። እንዲሁ ከርታታ ቢጤ ነህ። ቆይ ለመሆኑ ሂሳብ ስንት ነው ያገኘኸው ውጤት?
እንዴ አባዬ ሰርቲፊኬቴን ስትሄድ ያሳየው 98 ነው።
98 ዲ የልጅቷ ቀን እኮ ዛሬ ነው መድኃኒት የሚቀባበት
እኮ። ታዲያ ዛሬ ነዋ።
ታዲያስ ይኸውልህ፣ ይኸው እንትን ይኸው በሌላ ዕቃ ገልብጬ ነው ያዝኩት። አሁን ዛሬ ሁለተኛ ወሯ ነው። አሁን ሄደን እንቀባለን። ይኸው ደግሞ ልጅቷ አይኗ ሲበራ ይኸው ተሞላ ፈጣ ያሉ ይኸው 2 ወሩ ዛሬ ነው። በላ እንሂድ። ትርንጎ ትርንጎ ትርንጎ፣ እስቲ ደገፍ በይ። ትርንጎዬ ደህና ነሽ? እስቲ አንድ መድኃኒት መጥቶ
መድኃኒቱን እንሰጣለን። አንተው ራስህ የልጅቱ አይን ላይ ትቀባለህ። የዛን ጊዜ የልጅቱ አይን ይበራል፣ ይበራል፣ ይበራል።
የምን መድኃኒት ነው?
አይ ቆይ፣ አይ እንትን ቆይ፣ አንድ ይቀራል። ቆይ እስቲ ይሄን እስቲ
ኧረ እኔ ምንም አይታየኝም።
አይደለም እንዴ? በደንብ እስቲ ወደ እኔ። አሁን ምንም ከረባት ያደረጉ ሰዎች አይታዩሽም?
ኧረ እኔ ምንም አይታየኝም።
ተይ ዋሽተሽ እንዳይሆን።
ጥላ ነገር እንኳን አይታየኝም።
አይታይ ልብ የሚል ነገር የለውም።
አጠገብሽ የተቀመጡ
ምን ሆናችኋል? ምንም አይታየኝም።
እስቲ አሁን አይታይም?
ኧረ እኔ ምንም አይታየኝም።
ዲሚትሪዮስ
ከቀድሞ ምንም የተሻለ ነገር የለም።
እኔ የሚታየኝ የሚያስደብቀኝ ነገር አለ?
ወይኔ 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 ወይኔ!
የልጅቱ አይን ላይ ትቀባለህ። የዛን ጊዜ የልጅቱ አይን ይበራል።
ይበራል ብላችሁ አስባችሁ ነበር እንዴ?
ጉድ ሰራ ነው ያ ሰውዬ፣ ጉድ ሰራ፣ ጉድ ሰራ፣ ጉድ ሰራ።
የምን ጉድ?
አይ አንድ ሰውዬ ነበር። ተይው ተይው፣ ምንም አይልሽም።
የምን ሰውዬ የምን ጉድ ነው የምትሉት?
ምንም አሁን አይንሽ እንትን አይልም።
ኧረ እባካችሁ እኔ ምንም አይታየኝም።
እርግጠኛ ነሽ?
አይ እኔ ምን ያስዋሸኛል?
ጉዳት ይፈጠር ምን አይነት ነገር ነው እባካችሁ? ምንም አይታይሽም?
እኔ ምንም አይታየኝም። ምን ሆናችኋል?
እንደው ከረባት እንኳን አይታይሽም? ይኸው
እኔ ምንም አይታየኝም አልኩ አይደል?
ዲሚትሪዮስ በቃ
እነዚህ ሰዎች ምን ሆነዋል? ይበራል ብሎ አስበው
አመሰግናለሁ። አሜን። እግዚአብሔር ሆይ ሞገስ ሁኑ። እነሆ የተናገርከኝን ነገር ደግሞ እንድናገር እግዚአብሔር በኢየሱስ ክርስቶስ አቤቱ ለእሷም ደግሞ ይሄንን ነገር ቀድመ እንድትናገራት ጌታ ሆይ በጌታ በኢየሱስ ስም ጌታ ሆይ እለምንሃለሁ። ከኔ ጋር ውጣ፣ እርዳኝ። እግዚአብሔር ሆይ እሷን እጮኛ አድርገህ ስለሰጠኸኝ አመሰግናለሁ። አሜን።
አንተም ልጆችም ከዳችሁኝ አይደል?
ዲሜትሪዮስ መቼ ነው የከዳን? አንበሶ እኔ እኛ አልከዳንም። ያው በቤት ነው ያለነው። እንዴት ነው የምንከዳው?
ወደፊትም እኮ ትከዱኛላችሁ።
ኧረ እባክህን አንበሶን ያልክድም። አንበሶ እባክህን ምን ተሻለን ትለናለህ? እባክህን ምን እናድርግ እባክህን? ይኸው የሰው ልጅቷ እኮ አይኗ ታውሯል። አዎ አልፈታለው እንደ መቼም እንዳሳወርከው አብራላት እንጂ እባክህን።
ብትፈልግ ልጅቱን እናቷ ቤት ወስደህ ጣላት።
አሳውሬ እባክህን አንበሶ እባክህን ምን አረኩኝ እባክህን? እንደው
አላውቅልህም። እኔ
ምንድን ነው መፍትሄያችን?
አላውቅልህም።
እሺ ምንድን እንዴት ምን እንሆን? እሺ
እናንተማ በሚይዘው ተይዛችኋል።
እኛ በማነት ያለው እኛ ከአንተ ውጭ የትም አልሄድንም። እውነቴን ነው። እኔ አንተኑ ነው ሳስብ የነበረው። እሺ ምንድን ነው የምትለን? መፍትሄው ምን እምቢ አልከን አንተ? እሺ መጨረሻ የት እንሂድ? እሺ
አላውቅልህም። ወደዛ ሂዱ።
እሺ ማን የያዘን ግን አትነግረንም?
ተይዛችኋል። ሂዱ ወደዛ አልኩ።
እሺ እሺ ምን ተሻለኝ እንደው ወይኔ እንደው ሰው አሳውሬ እንደው ምን
ጌታ ሆይ አደራህን በምሬት መጥቼ እቺ ልጅን እንዳላጣት ግን አንተ አዋቂ ነህ። አደራህን።
ማህሌት፣ ማህሌት፣ ምን ይሻለኛል? ሳሚ፣ አንዴ የገላ ሳሙና ፈልጌ ነበር። ሳሚ፣ ማህሌት፣ ማህሌት፣ ሳሚ፣ ምን ሆነዋል ግን? ሳሚ።
አባዬ ቆይ ይቺ ልጅ እስከ መቼ ነው እንደዚህ የምንሸከማት? ለምን አትባረርም? በጣም ነው የመጨረሻ መሮኛል። እንዴ እወር እስከ መቼ እየመራው እኖራለሁ?
ቆይ እስቲ ዝም በል አትንቀጭቀጭ። ስማ፣ እኔ እኮ አባትየውና እኔ አብሮ አደጎች ነን። ስለዚህ አሁን በዚህ ሰዓት ላይ ልጄን አጎሳቁላችሁ አንከራታችሁ መለሳችሁ እንዳይ በምን ምክንያት ነው ልንፈታት የምንችለው? ምን ብለናት እንፍታት ማለት እናስወጣት ከዚህ ቤት። ስለዚህ ዘዴ ፈልጎ በሌላ ዘዴ ማስወጣት ይሻላል።
እንዴ አባዬ፣ ይሄ ነገር እኮ የሚያሳስብ አይመስለኝም። በቃ ማድረግ ያለብን ዘዴ ምን መሰለህ? ማበሳጨት። በቃ በሆነ ባህል ሰበብ እየፈለግን ጢምብሯን በነገር የሚያዞርልሃለሁ ራሷ ተነስታ እንድትሄድ ማድረግ እንችላለን። ስለዚህ አባትየው በራሷ ፈቃድ እንደሄደች ሲያውቁ ሲረዱ አንተን የሚቀየሙ የሚታዘቡኝ አይመስለኝም።
አዎ እንደዛ ይሻላል። እንደዚህ ዘዴ ፈልጎ ልጅቷ አመል የላትም የቤት ዕቃ ትሰባብራለች ምናምን ብሎ ያው እንዲህ እንዲህ አይነት ነገር አድርጎ ከዚህ ቤት እንድትሄድ ማድረግ ነው እንጂ ቀጥታ ውጪ ማለት ይሄ ለአካባቢውም ለሰፈሩም ሰው ጥሩ አይደለም። ገባ? እንዲህ አይነት ነው እንትን የምናደርገው እና የእሷ ሀሳብ ጥሩ ነው። አንተ ደግሞ ተንቀጭቅጨ እንዲህ እንዳታደርግ።
መጀመሪያ እኮ ገና ልጅቷ ሳትመጣ ነግሬሃለሁ። አንተ አልሰማ አልከኝ። ደግሞ በዛ ላይ አይኑ ይበራል እያልክ እዚህ እንትን እያልክ
ዝም ብለህ ገና በመድኃኒት ይሞከራል የተባለው በቃ ዝም ብላችሁ እንትን አትበሉ።
እሱማ ለእኔ ተስፋ እንዲሆንኝ እንዳልናደድበት።
በቃ ዝም በሉ። አሁን ሁኔታው እንደዚህ እናደርጋለን። በቃ ሌላ እንትን አይደለም። በል አንተ አሁን ምግብህን ብላ።
ግባት።